እና ህዝብ በጋራ ያከናወኑት በጉባ በረሃ ላይ የሰሩት ታሪክ ነው።
ኢትዮጵያ የምትባል ቃል ራሷ አንድ የምታረቅ ቃል ናት።
በአድዋ ጦርነት፣ በሌሎች ጦርነቶች አባቶቻችን አያቶቻችን ማሸነፍን አሳይተውናል።
ሁሉም ድስት ውስጡ ያለው ነው የምትጨልፈው ነው አይደለ?
የኢትዮጵያን ህልሞች ቅድም የተጠቀሱትን ማስረዳት አይጠበቅብንም ወይ?
ኢትዮጵያ ሄዳ ሱዳን አልፋ እዛ ግድብ እንደሰራች ነው የሚመስለው። እንዲህ ብለህ ታምናለህ?
ድንጋጤውስ ምን ይመስላል? የነሱ
ግብፅና ሱዳንን ለመብሸቅ ነው እንጂ ለመጋበዝ አይደለም ነው አይደለም የሚሉት።
ምን አይነት ጥያቄ ነበር የሚቀርብላችሁ?
በጣም ሀበሻና ኢትዮጵያ አንድ ነው የሚልህ ወላሂ ዩኒቨርሲቲ መምህር።
አሁንም በስጋት ነው እያዩ ያሉት። ለምን?
አንዳችን ኢትዮጵያ አልተወለድም። አንድም
ለሌሎች ግዙፍ ፕሮጀክቶች እንዴት ነው መስፈንጠሪያ የሚሆነው?
ሰበሰበችን እኮ ህዳሴ ግድብ ሰበሰበን እኮ።
ይህ የይቻላል መንፈስን አይፈጥርም ወይ?
Information change ስታደርገው ሁሉ ነገሩ የአንተ ይሆናል።
ጤና ይስጥልን ተመልካቾች፣ እንዴት አመሻችሁ? ከፋና ሚዲያ ኮርፖሬሽን ፋና ፖድካስት ተጀምሯል። አንድ ጉዳይ ዛሬ አንድ ርዕሰ ጉዳይ ይዞ መጥተዋል። የታላቁ የኢትዮጵያ ህዳሴ ግድብ ለመመረቅ እንግዲህ ቀናት እየተቆጠሩ ነው። ጠቅላይ ሚኒስትር አብይ አህመድ ባለፈው በህዝብ ተወካዮች ምክር ቤት በ42ኛው መደበኛ ስብሰባ ላይ ታላቁ የኢትዮጵያ ህዳሴ ግድብ ለመመረቅ እንግዲህ ቀናት እየቆጠሩ እንደሚገኝ አበስረውናል። ይህን መነሻ አድርገን እንግዲህ በዚሁ ዘርፍ ላይ ለበርካታ ዓመታት ባለፉት 14 ዓመታት ከዛም በላይ በህዳሴ ግድብን ትኩረት በማድረግ የተለያዩ ሀሳቦችን በማጋራት የኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ በማስረዳት በተለይ በዲጂታል ሚዲያው ላይ በርካታ ስራዎችን በመስራት የአባይ ንጉሶች ሚዲያን በሚል በመመስረት የሚታወቁት አቶ ዛይድ ዛይዳንን እዚህ ስቱዲዮ ጋብዣለሁኝ። ተመልካቾች እንግዲህ ከአቶ ዛይድ ዛይዳን ጋር ከ8 ወር በፊት እንደዚህ ታላቅ የኢትዮጵያ ህዳሴ ግድብን በተመለከተ በርካታ ጉዳዮችን አንስተን ነበር። አሁን ግን ለምርቃት ቀናት እየቆጠርን ባለንበት በዚህ በብስራትና ኢትዮጵያ በዓለም አቀፍ አደባባይ እንግዲህ ትልቋን ግድቡ የምታስመርቅበት ቀናት እየጠበቅን ባለንበት ወቅት ዳግም ተገናኝተናል። አቶ ዛይድ ጥሪያችንን አክብረው እዚህ ስቱዲዮ ስለተገኙ በቅድሚያ ከልብ ነው የማመሰግነው።
እኔም እጅግ በጣም አመሰግናለሁ ወንድሜ ኃይሌ። ያው ከእናንተ የተማርን እንግዲህ የሚዲያውም ያጣደፍ ነው አለ ነው እንግዲህ በጣም thank you ለአንተና ለመላ ፋና አድማጮችና ተከታዮች።
አቶ ዛይድ እንግዲህ በህዳሴ ግድብን በተመለከተ በርካታ ጽሁፎችን ይጽፋሉ። እንደዚሁም በተለያዩ ሚዲያዎች ውይይት ላይም የኢትዮጵያን ሀቆች ያስረዳሉ። በውስጥም ሆነ በውጪ በዓለም አቀፉ ማህበረሰብ ጭምር የጸጥታው ምክር ቤት ጭምር ኢትዮጵያ የተሞገተችበት ህዳሴ ለመጀመሪያ ጊዜ በዓለም በወንዝ ጉዳይ ላይ ክርክር የተደረገበትን የታሪክ ምዕራፍን ሁላ አልፋ አሁን ልትመርቅ ደርሳለች። ጠቅላይ ሚኒስትር አብይ አህመድ እንዳበሰሩን ምን ተሰማዎት?
ያው መጀመሪያ እንደሚመረቅ እርግጠኛ መሆን የ8 ወር በፊት አሁን December ላይ ያው broadcast ያደረግነውና የቀረጽናት የቺ አንድ ክፍል ላይ እርግጠኛ እንደሆንና ህዳሴ ግድብን እኛ እንደ team እና personally እኔም archive ውስጥ እንዳስቀመጥኩት ነገርኩ ነበር ትዝ ካለ። ግን ያኔ officially ሆኖ ይመረቃል ሲባል ፓርላማ ላይ ብዙ ጊዜ የተሰማኝ ነገር በፊት ምን ተከታተልክ ብትለኝ ጥሩ ነው። ምክንያቱም አንድ በአንድ ቃል to ቃል ወይ word to word እንደሚባለው ተከታተል ነበርና እዛ ብዙ ሰው የኛ የፓርላማ ህዝቦች ተወካዮች ሳይሆን ብዙ ቪዲዮችን ሰብስበን እኔና እኔ ጋር ያሉ team ኦችን ልብ ካልክ በላይኛው ላይ በላይ side ያሉ ሰዎች አምባሳደሮች፣ የዲፕሎማት ሰዎች፣ የሃይማኖት አባቶች ምናምን ነበሩና አንዳንዱ አምባሳደር እዛ የነበረው ምን ያህል እቺ ዜና ስትወጣ body language እና ፊቱ ላይ ምን ታየ እሱን search ማድረግ ጀመርን እና ያየነው ብዙ ነገሮች አሉ። በጣም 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 ብዙ የተለየ ስሜት ነው ያየነው። እጅግ በጣም በጣም ብዙ ማለት ልብ የሚያስደስትም ተጠንቀቅ የሚል ነገርም ተሰምቶኛል። ያ ነገሮችን ሳይ እንዴት ይሄ ነገርን አየህ እንዴት አሰብከው ብትለኝ ያኔ ትዝ ይለኛል famous የሆነች ፎቶ ስትወጣ ያኔ አጼ ኃይለ ሥላሴ ያኔ ግድብ የሚባል ነገር አባይ ወንዝ ላይ እመሰርታለሁ አረጋለሁ ሲሉ የኤሊዛቤት የቀዳማዊት ኤሊዛቤት የእንግሊዝ king ወይ queens ምን sorry ምን አይነት body language እንደነበረ ፊቷ ላይ ታይቶ ነበረ። So ይቺም time እንዳታመልጠን ምን አይነት ነገር የሚባል ነገር ተዘጋጅተን ስናየው ሁነቱም በጣም ያስደስታል። ምንም አይታይበትም። በጣም ያኮረፈና ይሄ ያለውም አለ። ይሄ ምልህ ግብፃዊ ያልሆኑ ሰዎች አሉና እንደ እኔ እንደ አንድ ሚዲያ ባለሙያና እንደ ዲጂታል ዲፕሎማሲ ላይ ያለሁት ዛሬ ማን ጋር ስቀርብ መጠንቀቅ እንዳለብኝ ማን ጋር ስቀርብ እንዴት የሆነ በዚህ ራሱ ወዳጅና የሆነ ያው የኛ የሀረሪ ቋንቋና ዳይና ወዳጅ ይባላል።
ጠላት
የሆነ ምን ይባላል? የሆነች ቀጭን ንፋስ ትምታኝ ይልሃል። ወዳጄና ጠላቴ እንዲለይበት ዳዬዋ ወዳጄ ይባላል በሀረርኛ። ስናየው በጣም ብዙ በያን ቀን የተነሳው ብዙ strategically ሚዲያ ላይ ስንቀርብ የምናደርገው ነገሮች ዘርግተናል። በዛ ውጭ ምን ተሰምቶሃል፣ ደስታህ እንዴት ነበረ ብትለኝ፣ ያው ደስታችን ብዙ ጊዜ አንድ ያለችን ቤት አለች፣ በአየር ላይ ከሆነችም X ላይ space ከፍተን፣ ባለፈውም እንደከፈትን space ደስታችን የገለጽነው ከ3 ሰዓት ማታ ጀምሮ እስከ 11 ሰዓት ጠዋት በዛ ያረግን ደስታችን የገለጽን ለእርስ በእርሳችን ሳይሆን ለሌሎችም። በዛም ያው news ኡ በጣም boom እንደነበረ ታውቃለህ። አረቡ ዓለም በሙሉ በአንድ የተቀባበለውና በጣም አጦዞት ነበረ እንደሚባለው። በዛ ብዙ ሰዎች ሳኡዲዎች specially ትላልቅ ምሁሮችን የጋበዝን ደስታችን የገለጽንላችሁ ያለ ነገሮችን። የሚገርምህ ህዳሴ ግድብ እንደ mega project ሆኖ ሌላ ሌላ option ኦችም ሌላ አይናችንም በሌላ ነገርም የገለጸው ነው። በያ ደስታው ያላ ያለን እኔ ፎቶዎቼ የነበሩ ግድብን አልሐምዱሊላህ ስንት ጊዜ ነው የጎበኘሁት። አሁንም ያው ለሚመለከተው ሰው አለሁበት እላለሁ ምርቃት ጊዜ እንጂ አለቅም። በዛ የተነሳ ብዙ ሰዎች እኛስ ለምን እንደ tourist area ለምን አይከፈትም? ያው የ security issue ነው ምናምን ስነግራቸው no ወደፊት ለምን አይከፈትም? በ easy ነገር ከሆነ ሰው ራሱ ብዙ ወጪ ሊያወጣ ይችላል። እዛ ማለት ብር spend ሊያደርግ ይችላል። ልክ እንደ ካናዳና አሜሪካ መሀል ያለው ፏፏቴው ላይ ኒያጋራ ነው ስሙ I think፣ እንደዛ ቦታዎች አይነት ላይ ለምን አይደረግም? ሰው ስለ mega ና ስለ ኤሌክትሪካችን ትቶ ወደ ፈታ እንደሚሉበት አይነት ነገር ነበርና ደስታው ልነግርህ አልችልም።
አቶ ዛይድ፣ እንግዲህ የህዳሴ ግድብ እንደሚመረቅ ጠቅላይ ሚኒስትሩ በተወካዮች ምክር ቤት ቀርበው ማብራሪያ ከሰጡ በኋላ በርካታ ዓለም አቀፍ መገናኛ ብዙኃን ኢትዮጵያን ጉዳያቸው አድርገው ነበረ። የአረቡ ዓለም ያው በአረብኛ የተለያዩ ጽሁፎችን እንደሚጽፉ አውቃለሁኝ። በኤክስ ላይ ሀሳቦችን እንደሚያጋሩም እንደዚሁ አውቃለሁኝ። ምን ነበር ሲሉ የነበረው? ምን እያሉስ ነው አሁን?
ያው መጀመሪያው አልሐምዱሊላህ ረብል ዓለሚን እንደ ጽሁፍ መጀመሪያው ጽፌው ነበረ X ላይ። ያው የሚገርም እርግጠኛ ነበርኩ እንደሚሉትና ትንሽ ወሬው ሲጀመር ጽፌ ነበረ። Officially ይሄ እንደሚመረቅ ምናምን ባለኝ information ጽፈን ነበረ። Feedback ኡ የተወሰነ ነበረ፣ ተንቀሳቅሶ ነበረ። X ላይ ስናየው አልጎሪዝሙን ምናምን ስናየው የተወሰኑ ሰዎች ብዙ ሰው ይሄ repost ስላረገው እና retweet ስላረገው ብዙ ሰው በጣም ብዙ ሰው ጋር ተደርሰዋል። ግን ዋናው ላለው አረቡ ዓለም ላይ የቀወጠው ያው የእናንተ ቀድሞ ባልደረብ የነበረው የእኛ አሁንም ባልደረብና አንድ part ኣችን ወንድማችን ሰዒድ ሙዘይን አልዓረቢያና አልሐደት ላይ መጀመሪያ ሲያወጣው ይሄ ዜና ሲወጣ መጀመሪያ የተቀባበለው ሚዲያ ላይ እሱ news ነበርና አልዓረቢያ ማለት የኤምቢሲ group ማለት ነው። ልክ እንዴት ነው ደረቅ ሳር ላይ ትንሽ እሳት ስትለኩስ እንዴት ነው በአንዴ ይሄ በቃ ልክ እንደዛ ነው የተቀጣጠለው።
ቅጥልጥል እንደሚል
እና በአንዴ ያ ቀን almost እኔ ወደ 14 live ነው የገባሁት። አሰብከው 14 live ማለት በጣም ናፍቆን ነበረ እኮ ያኔ ህዳሴ ግድብ መጀመሪያ ሙሌት ጊዜ ግብጾች እንመተዋለን ሲሉ ያኔ እንደዛ live እንገባ ነበረ። በጣም ረጅም ጊዜ ቆይተናል። በዚህ message ለሚመለከተው ሰው በሙሉ message አስተላልፋለሁ። ምክንያቱም የአረቡ ዓለም ሚዲያ ጦርነቱ የከፈቱብን ይኸው መጀመሪያ time ላይ በሚዲያ ዘርፋችሁ በእኛ ሀሰት information የቀረበው እኛ challenge እናደርግ ነበረ። አሁን እኛ ለእነሱ አጀንዳ መስጠት ጀመርን። ድሮ defense ብቻ እኛ አሁን አጀንዳ እኛ በምንጽፈው ጽሁፍ ግዴታ ምላሽ ማግኘት ስላለባቸው እንደዚህ ጋብዙን ሆነዋል። ከዛ አሁን ምንድን ነው ያደረጉት? የሆነ time ላይ break down አድርገዋል። Break down አድርገዋል ማለት ሚዲያዎችን በሙሉ አብዛኛው የአረብ ሚዲያ እኔ ራሱ የምሰራበት የነበርኩ አረብ ሚዲያዎችን break down አድርጎ ቢሮዎቹ ኢትዮጵያ ውስጥ ዘግተዋል። ምክንያቱም እዛ ላይ የእኛ ሰዎች የሉም፣ ኢትዮጵያኖች ወይ ሀበሾች የሉም። አብዛኛው ሚዲያ ተቆጣጠረው ራሱ ከ North Africa ራሱ ቢኖር ብዙ ጊዜ እኛ ጋር ስለሚስማሙ የእኛ አጀንዶችም ያስተላልፈው ነበር። አሁን ግን ምንድን ነው ያለው? አብዛኛው ግብፃዊ ነው ያለው የተቆጣጠሩት። ሰው ብዙ ሚዲያውን ይሄ በግልጽ ሉን ነበር እናንተ ሀገራችሁን advertise ያረጋችሁበት ነው ብሎ ነው ወይ የሆነ የዜና angle መጥፎ ዜና angle አላስተላለፋችሁም ብሎት ነው እንጀራም ያጣ ነው። እኛ ግን አልሐምዱሊላህ ቀጥለን አለንበት። አሁን ያሉ ሚዲያዎችን መዘጋት ስለሌለባቸው ብዬ ነው የምለው። እና በዛ የተነሳ አይተነዋል። ግብጾች ያሉት እዛ አያስተላልፉትም ነበር፣ በፍጹም አያስተላልፉትም። ኢትዮጵያ ላይ የምትልክላቸው news ን አያስተላልፉትም። ልክ እንደዛው ወንድሜ ሰዒድ ሙዘይን ያኔ ሲያወጣው የቺ news አልዓረቢያና አልሐደት ሲያወጡት already ተቀውጧል።
አሁን እዚህ ጋር breaking የሚባል ነገርም አለች። የሚዲያ ሰው ታውቀዋለህ፣ ገባ?
ሰበር ዜና።
So የሰበር ዜናውን ለመግኘት ሲሉ ተገደዱ ለመስወጣት ቢያንስ ወይ ምላሽን ለመግኘት በዛ ያለው አልሐምዱሊላህ ረብል ዓለሚን። የቺ ቀን በጣም በጣም ነው የተረበሸች ቀን ነው የነበረችው። ልክ እንዳልኩ እኛ ማታ X Space live ላይ የነበረን ሰዓት ራሱ እኔ live እገባለሁ፣ ሌላ ወንድሞቼ እና አብዱሸኩር እነ ሙሳ እነ ኡስታዝ ጀማል እና አቡ ሁሴን ምናምን የሚሏቸው እህታችን ሰብሪን ናስር አሜሪካ ላይ እነሱ ይቀጥሉታሉ። እኔ ስገባ አንዱ ይገባል live። ልክ እንደዛው በጣም በግልጽ መጀመሪያው ጥያቄ ይሄ ዶክተር አብይ የሚባለው ሰውዬ ልክ እንደዚህ ይኸው attitude ኣቸው ራሱ ልክ እንደ የሆነ ego ያለበት አይነት ነገር የሚባለው ሰውዬ ይሄ ማለት ግብፅና ሱዳንን ጋበዝናቸው ሲል ግብፅና ሱዳንን ለመብሸቅ ነው እንጂ ለመጋበዝ አይደለም ነው አይደለም የሚሉት።
ምን አይነት ጥያቄ ነበር የሚቀርብላችሁ? እሺ።
በዛ ተነሳ ነው። ምን አረቦች ምን ይላሉ? ሁሉ إناء بما فيه ينضح ማለት ሁሉም ድስት ውስጡ ያለው ነው የሚጨልፈው ነው አይደለ? እንደዚህ እንደሚባለው ነው ማለት ከድስቱ ውስጥ የሌለ ምግብ መቼም አታወጣም።
አታወጣም።
እናንተ ልባችሁ ውስጥ የእኛን መብሸቅ ወይ እኛን በቃ መገደብ በቃ በሆነ ለሆነ level ላይ ወይ የሆነ stage ላይ ወይ እኛን የሆነ ለመጨከን ጭንቅላታችሁ ውስጥ ይሄ ስለሆነ እኛም በበጎ ፍቃድነትና በመልካምነት ስንጋብዛችሁ ውስጥ ልባችሁ ውስጥ ያለ ነው ትርጉም የምትሰጡት ነው እንጂ እኛ እንደዛ አይደለም። ያው ኢትዮጵያኖች እንደዚህ አይደሉም። ከፈለጋችሁ welcome أهلا وسهلا ኑ፣ አልመጣችሁምና አይ ግድቡ አናስመርቅም አንልምም። ብትኖሩ ደስ ይለናል፣ ባትኖሩ ግን እናስመርቀዋለን አይቀርም ይሄ ነገር ብለን በዛው የተነሳው ማለት ነው።
መልካም አቶ ዛይድ፣ ሌላው ማነሳው ጥያቄ ምንድን ነው? በደንብ አረቡ ዓለም ላይ ያለውን በቃ action ኑን ምላሻቸውን በደንብ ለተመልካቾቼ ለአድማጮቼም እንደዚሁ በደንብ እንዲያብራሩ ስለፈለግኩ ነው። ጠቅላይ ሚኒስትሩ አበሰሩ፣ ጋበዟቸው የግብፅም የሱዳንንም መሪዎች። የህዳሴ ግድብ አባይ ላይ ሲሰራ ከዚህ ቀደም የተሰራው አንድ ትርክት ምንድን ነው? ናይል ከደቡብ ግብፅ የሚፈልቅ እንደሆነ ምንጩ እዚህ ኢትዮጵያ ከጣና ተነስቶ የኢትዮጵያ በርካታ ገባሮች ይዘውት የሚሄድ ግዙፍ 86% ድርሻ እንዳለን አባይ ላይ
ነጥብ አምስት 86.5 ከነ ነጥብ አምስት አሁን አለቅም።
86.5 እዛ ድረስ አስተዋጽኦ ያላትን ሀገር የረሳ ወይም ደግሞ የከዳ ትርክት ነበር ሲሰሩ የነበሩት። እነዚህ ግብፃውያን አሁን ህዳሴ ግድብ እነሱ ናይል የሚሉት እኛ አባይ የምንለው ላይ መጠናቀቁን ሲሰሙ ያው በግል እዛ ግብፅ እንደኖሩ አውቃለሁ፣ እዛ እንደተማሩም እንደዚያው አውቃለሁ። እና ድንጋጤውስ ምን ይመስላል የነሱ?
ያው ኑሮ ትምህርትም አልሐምዱሊላህ ረብ ዓለሚን የሚለውም ማያልፍ ነገር የለምና እስራትም አለችና በደንብ ነው በደንብ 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 ነው የማውቀው። ማለት ልብ ትርካቸው እነሱ በግልጽ እነሱ መጀመሪያ ለምን እንደዚህ አይነት አመላከት እንዲኖር ልብ እነሱ ውስጥ ማህበረሰባቸው ውስጥ ተፈጠረ ብለን ብንጠይቅ ጥሩ ነው ይመስለኛል። ምክንያቱም እነሱ ከ1960 ጀምሮ ወይ 62 ጀምሮ የአስዋን ዳምን ከተመረቀ ጊዜ ጀምሮ ማንኛውም ዘፋኝ ማንኛውም አልበም ያወጣ ማንኛውም ፊልም ወይ ሲኒማ ላይ የሚወጣ ወይ ቲያትር ላይ የሚወጣ ወይ ረጅም ተከታታይ episode ኦች ያሉት ፊልም ላይ ይሁን ስለ ናይል ሳይነካ ገረፍ ሳያርግ የሚያልፍ ምንም አልነበረም፣ ምንም የለምም። So ቢያንስ 1960ዎች ጀምሮ እስከ 2010 11 አካባቢ ብንለው ህዳሴ ግድብን እስከሚመሰረት ደረጃ ብንወስደው ቢያንስ two generation ሁለት generation እንደዚህ ሰብኮት እንደዚህ ነው ያደጉት። ገባህ? ሁለት generation አገሩን ቢጠላ፣ ሁለት generation መንግስቱን ቢጠላ፣ ሁለት generation ራሱን ራሱ ቢጠላና ራሱ ለመጥፋት ባህር ላይ ወጥቶ ተሰዶ ወደ Europe ወይ ወደ አረብ ሀገር የገባ መሀላቸው ውስጥ ራሱ ወደ ልቡ ትንሽ መለስ ሲል የሀገሩ ሀብትና የራሳቸው ነገሮችን አይጠላም። ይሄ የመንግስታት ስራ ነው። እኛ ጋር እንዴት እንደነበረ ይታይ፣ ይጠና፣ በደንብ ይጠና። ከዛ በኋላ እነሱ ውስጥ ትንሽ ትንሽ ልጅ ወላሂ ትንሽ ልጅ 7 ዓመት ወይ 8 ዓመት ወንድም ሁን ሴትም ትሁን ስለ ናይል ቁመ አውራልኝ ካልካት ወይ ካልከው ከ10 ደቂቃ በላይ የሚያወሩ ይችሉ ready ናቸው፣ ready ናቸው። እኛ ላይ ግን እኛ ሀገራችን ላይ በጣም ጉድለት አለ። Still ዛሬም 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 ችግር አለ እኮ፣ ትልቅ ችግር አለ እኮ ኃይልዬ። So የሆነ ማህበረሰቡ ላይ የተወሰነ ከፊል ማህበረሰቡ ላይ እኔ ብዙ ይሄ አይለኝም ማለት አልቀየመውም እላለሁ። ግን ምሁር ነኝ የሚሉ ማህበረሰብና ለመንግስታት ይሄ ዝም ብሎ የሚያራግቡ ምላቸው ሰዎች ነው፣ የሚዲያ ባለቤቶች ነው፣ እነሱ ነው እኛ አናት አናታችሁ ነው የምንለው። ምክንያቱም እነዚህ ቀላል ነው። ልክ እኛ Kings of አባይ ላይ እንዳረግነው በአረበኛና በአማርኛ አለን ክፍሎች የምናቀርባቸው። ብዙ ሰው ግብጾቹ ነው ራሱ እኛን አዎ ሀሳቡን እናግዘዋለን፣ ግን ሀገራችን ውስጥ ነው ማውራት አንችልም እንደዚህ የሚሉን መአት አለ። መአት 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 comment ኦች ነው ያሉን እና እንደዚህም አለ እና የተዘጋጁበት ነገር ነው። እውነቱ ግን ለህዝቡን መንገር በጣም ብዙ ሰው እጅግ በጣም ብዙ ሰው ሲያቀርቡን እንዴ please ይልሃል አቅራቢው ራሱ live ሳትወጣ message ኦችን ጥያቄ መልስ፣ ለማህበረሰቡ message አታስተላልፍ፣ እዚህ አንተ lecture አይደለም የተባልንበት ጊዜ እኮ አለ። ምክንያቱም ማህበረሰቡ መጠየቅ ጀመረ። ሲያቅ ነው አይደለም የሚጠይቀው።
የት ነው ምንጩ ብሎ ማለት ነው።
አዎ የት ነው ምንጩ? እነሱ የሚሉት አሁን ለምሳሌ ልንገርህ፣ ዘፈኖቹ ላይ ይሄ ሁሉ ተዘጋጅቶ እኔ እዛ ስሄድ ኢትዮጵያዊ ነኝ ስላቸው ኢትዮጵያ የምትባል የት ናት ይሉኝ ነበር ብለህ ታምናለህ?
ግብጾቹ።
አዎ ኢትዮጵያ ሀበሻ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም prophet ኡ እዛ ስደተኛ ስደት ሂዱ ያለው አዎ ሀበሻና ኢትዮጵያ አንድ ነው የሚልህ ወላሂ ዩኒቨርሲቲ መምህር ሚል ሰው አለ ታውቃለህ? አዎ አንድ ነው እንዴ ምናምን። ከዛ በኋላ እኛ አዩ አባዩ ከኛ ነው ከአስዋን dam ከናስር ባህር አይደለም። አዎ ናስር ባህር እጅግ በጣም ትልቅ ነው። እንደ ህዳሴ ግድብ የያዘው ውሃ maybe 3 እጥፉ ሊሆን ይችላል። 186.9 ቢሊዮን ሜትር cube ነው እዛ ያለው ገባ፣ ከሁለት እጥፍ በላይ ማለት ነው። እና እንደዛ አይደለም እኛ እንዲህ ነው ምናምን ስንላቸው አይ እንዴት ግን ውሃው እሺ ና ካርታ ትፈልጋለህ። ካርታው ስትፈልግና ስታየው እና ካርታውን እየው ቪክቶሪያ አይደለም ይላል። አይ ቪክቶሪያ ራሱ የት ናት ብትለው ሱዳን፣ ትንሽ ሱዳን ወረዳ አይደለም። ያኔ ሱዳንና ደቡብ ሱዳን አልተለዩም ነበረ ማለት ነው። No ቪክቶሪያ ለምሳሌ አምስት ሀገራት ነው ያሉበት። ከዛ በኋላ ይሄ ግን ይሄ ሁሉ አምስት ሀገራት ውሃው ፈጣሪ የሚሰጣት ወይ አላህ የሚሰጣት ውሃ ያልነው 14 13.5 ቢሊየን ሜትር cube ነው። ብዙ ነው ይልሃል። አይ 13.5 ቢሊየን ሜትር cube ሰጥ ከሌላ እስከ 100 ነው ማወራ ቁጥሩ ብቻ ብዙ እንደዚህ እንደ ህፃን ልጅ ነው አንድ በአንድ ነው ያስረዳናቸው። ገባ 86.5 ቢሊየን ሜትር cube percent ማለት sorry percent ይሄ ከኢትዮጵያ ነው የሚመጣው። እንዴት ብሎ ኢትዮጵያ መጀመሪያ ሁሉ ውሃ አላት የሚል ጥያቄ ይመጣል። አዎ አላት። ከዛ በኋላ አለማመንና ምናምን ነገሩም ይመጣል። No አድርገን ካሳመን በኋላ ካርታ ቀጥታ ካርታ ነው የምንከፍተው። ይኸው ያኔ እንደ አሁን ዲጂታል ስልክ ወይ ምናምን ብላክቤሪ ነበረች እና ይሄ የተቆራረጠ ነው የምታሳይ እና ካርታ በወረቀት ያሳየን እንደዚህ እየው ውሃ ይሄ ሁሉ ታውቃለህ። ወላሂ መምህሮች አናታቸው ይዙ ነበር ማለት እንዴት መምህር የዩኒቨርሲቲ መምህር ነው የምልህ እኔ እንዴት አልተናገርንም? እንዴት አናውቀውም? እስከ ዛሬ ይሄ ያህል መምህሩ የሆነ level ላይ ያለ እንደዚህ ጭንቅላቱን control በወታደር ከሆነ ታች ያለ ማህበረሰብስ እንዴት ይሆን ነበረ? ከዛ ያልን ስናስረዳ ከዛ live ኦች ከዛ መጀመሪያ ሁሌም thank you ምለው አንድ ሰው አለ መርሳቱም አልፈልገው። ለምን የኛ እኛ አረበኛ ተናጋሪ ወይ ዲጂታል ዲፕሎማሲ እንደ ባቡር ወይ እንደ train አድርገህ ብትስለን ባቡርን የሆነ ጎትቶ ይሄ አለ አንድ ነገር አለ አይደለም ምን ይባላል መጎተቻ ነው ወይ ሞተሩ ያለበት engine ኑ ያለበት። የኛ ይሄ በርን የከፈተልን አምባሳደር ማህሙድ ድሪር ናቸው። እውነትም እኔም ይሁን ብዙ ሰዎችም ይሁን እንድናወጣ እንዳናረግ ያደረግን ያኔ ሲያወሩ በጣም ብዙ ቲፎዞ ነበራቸው ግብጽ ላይ በጣም ብዙ መምህሮች በጣም ብዙ ሰዎችን የእሳቸው የሚሉት ነገርን ቁጭ ብሎ እውነትም review ማድረግ ይጀምሩ ነበረ። በዛው እኛም ስንገባ ስንጨመርበት ምናምን ስንል በጣም ብዙ ሰዎች አሁን እኛ መጀመሪያ ጊዜ አሁን ያሰሩትና ካለህበት አላህ ደህና ያርገው ምለው አንድ የአይን ሸምስ ዩኒቨርሲቲ የሚባል አለ ካይሮ ውስጥ እጅግ በጣም በዓለም የምታወቀች ዩኒቨርሲቲ ነው በ engineering ላይ። የእሱ ሴክተር ዋናው ኃላፊ ዶክተር ሳሚሕ አርሚኒዮስ የሚባል ሰውዬ አሉ። እስከ ቅርብ ጊዜ እስከ ዛሬ እስከ 2019 ማለት ዛሬ 6 ዓመት በፊት ለኢትዮጵያ ሆኖ ካይሮ ቁጭ ብሎ እኔ ማወራ ፖለቲካ አይደለም ይል ነበረ። ፖለቲካ ሰዎች ይስሩት፣ ግን ውሃው የሚወጣው ከዛ ከ4000 ምናምን ኪሎ ሜትር ቀጥሎ ነው ከግብጽ border በኋላ ኢትዮጵያ የምትባለው ሀገር ላይ dam ኡ border dam ነው። ብቻ ብዙ ትንተና ይሰጥ ነበርና በእኛም ድምፅ አልሐምዱሊላህ በእነሱ እንደዚህ አይነት አንዳንድ ምሁሮችም ሲያወሩ ያው ትታፈናለህ። በቃ ድምፅህም አታፈን ብቻ ሳይሆን ከነሰውነትህ በሙሉ ትታፈናለህ።
ጫናውም የነበረው ኢትዮጵያም ይህን የህዳሴ ግድብ እውን ለማድረግ በምታደርገው ጥረት የነበረው ግፊት አንዱ ምክንያት ይሄ ትርክት ይመስለኛል።
የትርክቱ በጣም ገናና መሆን መግዘፍ ከግብፃውያን ጭምር የኢትዮጵያ ለልማትና ከድህነት ለመውጣት ግድቡን እየሰራች እንዳለች አለመረዳት የፈጠረው ይመስለኛል ባለፉት 14 ዓመታት። ግን ደግሞ ከመጀመሪያው የውሃ ሙሌት አንስቶ እስካሁን ኃይል እስከምናመነጭ ጊዜ ድረስ የነበረው እድገት ላይ አስዋን ምንም ውሃ አልቀነሰም። ሱዳን ምንም አልሆነም። በፊት ህዳሴ ግድብ ግንባታ ሂደት ላይ በነበረው ወቅት ላይ ይነሳ የነበረው የውሃ መጠን ይቀንሳል፣ ለድርቅ እንጋለጣለን፣ ሱዳን ካርቱም ጎርፍ ሊከሰትብን ይችላል፣ የኃይል የምናመነጭባቸው ግድቦቻችን ይጎላሉ።
መጠጥ ውሃ ሊያንስ ይችላል።
አዎ እኚህ ጥያቄዎች ነበሩ፣ እኚህ ስጋቶች ነበሩ። አሁንም ግን የምርቃቱንም እያበሰርን በኤክስ አንዳንድ ግብፃውያን የሚጽፏቸውን ጽሁፎች አያለሁኝ እና አሁንም በስጋት ነው እያዩ ያሉት። ለምን?
አሁንም በአንድ ግጥም አለች። ምን ይላሉ አረቦች? وينشأ ناشئ الفتيان فينا على ما كان رباه أبوه። አንድ ህፃን ልጅ የሚያድገው እኛ ውስጥ ይልሃል ወላጆቹ ወይ ቤተሰቦቹ እንዳሳደጉት ባሳደጉበት መስመር ነው፣ አይለቅም። Chance ናት እቺ፣ ወደ ጭንቅላት የምትመጣበት እኮ እድል ነው። የሆነ ጊዜ በቃ አንተ mold እንደ mold ያደርጉታል ጭንቅላታችሁን፣ በሆነ የሆነች ነገር ውጭ እንዳያስብ አያደርጉትም እኮ። ስለ ኢትዮጵያ case ብቻ አይደለም፣ በብዙ ነገር እነሱ systemically እነሱ በሆነ በቃ አቅጣጫ በሰጡት ነገር ነው እንጂ ሌላ እንዲህ እንዲህ ማለት አይችሉም። ምክንያቱም እንዳልኩ entertainment ላይ እነሱ ነው ያሉት። ሚዲያና ይሄ ካልከው እነሱ ነው run የሚያደርጉት። ዜናው ላይ እነሱ ነው run የሚያደርጉት። ትምህርት ቤቶቹ እነሱ ነው run የሚያደርጉት። ጤና ቦታዎቹ እነሱ ነው run የሚያደርጉት። Food ምግብ ምን ምግብ ነገር ነኮችና ምግብ እነሱ ነው run የሚያደርጉት። ቀበሌ፣ ሁሉም ነገር የሆነች team ውስጥ የሆነች በደህንነት office ወይ በመከላከያ ደህንነት office ስር ነው ያለው እና እንደፈለጉ ነው adjust የሚያደርጉት። So እነዚህ ሰዎች ቁጭ ብለው ራሱ ወደኛ ትንሽ ሌላ information ሲወስዱና ሲሰጡ ያኔ ነው ጭንቅላታችሁ ብንን ማለትና የሚያስቡት እንጂ ማሰብ እኮ አይችሉትም። ምክንያቱም ትልቅ ምሁሮች ነው የምልህ። አንተ አልከው አሁን ያኔ ይጀመራል ብሎ ሀሳቡ የነበረበት ሰዓት ላይ ራሱ ኃይልዬ ይሄ ግድብ እንደ ውሃ ቦምባ አለ አይደለም፣ ስትፈልግ የምትዘጋው ስትፈልግ ይሄ የምትለው እንደዚህ አይነት ነገር ይሁን ነበረ ይሉ ነበረ። እስቲ እንጀምር። ይሄ ግድብ አንቲቢ ስምምነትን ሲደረግ ሆስኒ ሙባረክ በነበረበት ሰዓት ላይ ነው። እስካሁን ባለንበት time ላይ ግብፅ ስድስት መንግስታት አይታለች። መጀመሪያ ሆስኒ ሙባረክ ነበር አይደለም? ሆስኒ ሙባረክ ወርደዋል። ከዛ በኋላ ወታደር ታንታዊ እነ ታንታዊ run አደረጉት አይደለም ሀገሪቱን?
ፊልድ ማርሻል።
አዎ፣ field marshal። ከዛ በኋላ እነሱም ትንሽ ለቀቅ ሲያደርጉ ሙርሲ መጥተዋል አይደለም? ከዛ ሙርሲም no አይሆንም ምናምን ብሎ ከአንድ ዓመት ከምናምን ሲያወርዱት በኋላ ተመልሰው ወታደር ተሸከማት አይደለም? ከዛ በኋላ አድሊ መንሱር የፍርድ ቤቱ ዋናው የፍርድ የግብፅ የጠቅላይ ፍርድ ቤቶችን ዋናው ኃላፊ ለአመት ከ6 ወር አመት ከ7 ወር እሱ run አድርገዋል ሀገሪቷን። ከዛ በኋላ ሲሲ መጥቷል። ስድስት መንግስታት፣ ስድስት መንግስታቱ ተቀየረው እንጂ information ቋቱ አልተቀየረም። Black box ኡ information አንድ ነው። ለዛ ነው ያን የሚያወሩት ወሬና አሁን የሚያወሩት አንድ ነው እኮ።
የአሁኑም አንድ አይነት ነው።
ምክንያቱም ከአንድ ቦታ ነዋ ሁሉም የሚወስደው። ራሱ ፕሬዚደንት ሆኖ ራሱ አይ እኔ ይሄ አልመሰለኝም ዛሬ እኔ ይሄ አልመሰለኝም በቃ የመሰለኝ ነገር አደርጋለሁ አይችልም እኮ። የራሱ የግል decision ወይ ያማከረ decision መውሰድ አይችልም። ልክ እንደዛ ነው ማህበረሰቡ። ለዛ ማህበረሰቡ ከውስጥ እኛ just information ኑ መንግስት የመንግስት ጉዳይ መንግስታት ይጨነቁበት። እኛ ኢትዮጵያ መንግስት አሉ ወንድማችን እነ ዘሪሁን አበበው እነ ብዙ አሉ ከውጭ ጉዳይ የተመደቡና officially ሲገናኙ እነሱ ይፋለሙ ብለን target inject information inject ወደ እነሱ ያደረግን ነው። ገባ በቃ እናቆምም ብለን ስንወስደው የሚገርምህ ብዙ ሰዎች ደግፎንም ያኔ ብር ስንሰበስብ እኛ ለህዳሴ ግድብ Kings of አባይ ላይ ብር አንዴ ትዝ ካለ ሰበሰብን ነበር። በ3 ሳምንት ወደ 1.2 ሚሊዮን ዶላር ገደማ ሰብስበን ነበረ። ያኔ ውስጥ እኮ እንኳን ግብጾችን ተውና ግብጾች አረቡ ዓለም 22ቱ አገርን እንዲህ ተቆጣጥሮና በሚዲያ ዘርፍ እና በውስጥ አስተማርናችሁ በአማካሪነት በምናምን በዳኛነት በምናምን ውስጣችሁ እንዲህ ተሰግስጎ ነበረና እኛ ግብጾች ብቻ አይደለም አረቡ ዓለም ላይ ያለ ዜጎችን ራሱ እንፋለም ነበር። ባረግን እኛ በሰጠናቸው information አሁን ስልክ አለ እንደ ድሮ አይደለም። Search ሲያደርግ ሲያመዛዝን ፈረንጆችስ ምን ይላሉ፣ ሌላ አረቦችስ ምን ይላሉ በሚል ሲያዩ $1,000 የሰጠን ድጎማ የህዳሴ ግድብ የአንድ አረብ $1,000 እኮ አለበት ማለት ነው ድጎማ። Maybe እዚህ ኢትዮጵያ ውስጥ ኑሮ ከደሞዙም ያልቆረጠ ወይ ያልሰጠ ሰው ሊኖር ይችላል። ግን አንዱ አረብ ከፈለ። በምን መጣ ይሄ ነገር?
Information change ስታደርገው ሁሉ ነገሩ ያንተ ይሆናል። ልክ እንደዛው እንዳልኩ ቅድም ትክትል ቅድም ትክትል information አሁን ተው፣ ሩቅ እንሄድም፣ ሩቅ አይልህም። ባለፈው 3 ሳምንት በፊት ትራምፕ ምን ብሎ ጽፎ ነበረ? እኔ የኖቤል ሽልማት ይገባኛል፣ እኛ ህዳሴ ግድብን እንደፈለግነው ነው ጽፈዋል ማለት ደጉመነዋል። ግን ስንደጉም በጣም በጅልነት ነው መደጎም፣ እንደዚህ ያህል ኢትዮጵያን power መስጠት አልነበረብንም ምናምን። እሱ እዛ ዲሲ ላይ ቁጭ ብሎ እኛ ለማዘዝ ማን አበቃው? መጀመሪያ የሆነ አሁን በነበረው ጂኦፖለቲክስ በዓለም ላይ ሌላ እቺ እንደ ትልቅ ዜና ነው ህዳሴ ግድብ። ስለዚህ international ሚዲያውን አንድ ቦታ ላይ ለማድረግና ሌላ ነገር እንደሚደረግ ምን እንደሆነ ባናቅም እርግጠኛ ነበሩና መጀመሪያ ምላሽ ለጠቅላይ ሚኒስትሩ ራሱ እንዳለ መጀመሪያ ምላሽ የነበረው የኔ የጻፍኩት ነበረ። ዛሬም አለ ኢትዮ ሞኒተር page ላይ አለና እና አልጀዚራ ምናምን ብዙ ያራገቡት። ምክንያቱም ወደ ህዳሴ ግድብ ሚዲያ ወደዚህ ያመጡና ቀጥታ ነው ኢራን የመጡት። ትዝ ካለ በነበርንበት ሰዓት ላይ ምትው የጀመረው አውቄ አይደለም ወይ በጣም የተለየ ጥበብ ኖሮኝ አይደለም፣ ግን 14 ዓመት ይሄ ትግል ውስጥና ይሄ trend እንዴት ነው አንድ ሰው የሆነ 14 ዓመት አንተ ወይ የተወሰነ ጊዜ በህይወት የሆነች በቃ ጭቅጭቅ ውስጥ ስትኖር next step እኔ ምን እንዳማሰብ ታቀኛለህ። ምክንያቱም ብዙ አመት ነው እኔ ጋር ያለው።
በደንብ።
ይሄ ነው የነበረው politically የውጭ ሀገሮች ጫናም ይሄ ነው ያለው። So ለዛ ነው የምለው ይሄ ማነሳው እኔ እንደ ኢትዮጵያኖች ሁላችንም እኮ አምባሳደር ነን። Just እዛ ኤምባሲ ውጭ ጉዳይ ቀጠሩና በዶላር የሚከፈለው ሰዎች ዋና ኃላፊነት ነው ያለባችሁ፣ ሙሉ staff አምባሳደር ብቻ። ግን ማንኛውም ኢትዮጵያዊ ዛሬ ሙስሊሙ ካልከው ወደ ሳውዲ ይሄዳል፣ ቢያንስ በአመት አንዴ ይሄዳል፣ ለሐጅ ወይ ለዑምራ ይሄዳል። ብዙ አረቦችን ያገኛል። ክርስቲያኖችን ካልክ ወንድም እህቶቻችን አቅም ያለው ቢያንስ ህልሙ ነው ያለው ወደ ፍልስጢን ወይ ወደ ቤተልሔም ወይ ቤተ እስራኤል እንደሚባለው በልምድ የሚሄዱ ቦታ አለ። ያን የሚያገኟቸው እኮ አረቦች ነው፣ ሌላ ሰዎች አይደለም። So አምባሳደር ነን ምልህ ምክንያቱም just ትንሽ information ኖሮን ለዛ የነበረው ማህበረሰብ ለምን ትጠየቃለህ? 100% ታክሲ ሹፌር ጋር ስትገባ መጀመሪያ አረቦች ልምዳቸው ከየት ነህ ይልሃል። ኢትዮጵያ የምትባል ቃል ካልክ ህዳሴ ግድብን የሰራችሁትን ወንድማሞቻችን ግብጾችን ለማስጠማት ነው ይለዋል። Automatically ትምህርት ቤት አልተማሩም፣ ግን እዛ የሰሩት የግብፅ ሚዲያና እዛ ያለው የግብፅ ነገሮች ነው ገባ power ነው የሚያሳየህ እና ምን ያህል misinformation ወይ wrong information እንድሰጧችሁ ለእኒህ ሰዎች እና ትልቅ ኃላፊነት ነው ያለብን። ልክ እንዳልከው አስዋን ግድብ እሱ እዛ ጋር ነው የሚመንጨው ህዳሴ ግድብ እንዳሉት by the way ግብጾች ብቻ አይደለም፣ በጣም ብዙ አረቦች በ millions የሚቆጠሩ አረቦች እንደዚህ ነው የሚመስላቸው። ምንድን ነው የሚመስላቸው? ኢትዮጵያ ሄዳ ሱዳን አልፋ እዛ ግድብ እንደሰራች ነው የሚመስላቸው። እንዲህ ብለህ ታምናለህ? ይሄ አይነት mentality ነው ያለ። ምን ያህል ኃላፊነት እንዳለብን እኛ የሚዲያ ሰዎችና ሌሎችም ይሄ ያህል ነው ማለት ነው።
መልካም። ሌላው እንግዲህ ኢትዮጵያውያን አብሮ መስራት አይችሉም። በቃ አብሮ እንደውም አንድ አባባል አለ፣ አብሮ መብላት እንጂ አብሮ መስራት ይከብዳቸዋል። የጋራ ማበር ህብረት ምን ላይ ስንፍና እንዳለብን የሚያነሱ አሉ። ሆኖም መንግስትና ህዝብ በጋራ ያከናወኑት በጉባ በረሃ ላይ የሰሩት ታሪክ ነው። ለልጆቻችን ትልቅ እድልም ይመስለኛል የምናወርሰውና ይህ የይቻላል መንፈስን አይፈጥርም ወይ? ጀምሮ መጨረስን አያመላክትም ወይ? ኢትዮጵያውያን በጋራ መስራት እንደምንችል ያሳየንበት ምስክር አይደለም ወይ? አቶ ዛይዳን።
እኔ ወንድሜ ኃይሌ ልንገርህ፣ መጀመሪያ እንደ መጀመሪያው በጣም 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 ገራሚ አባባልና በጣም ጥሩ የሆነ ቅድመ አባቶቻችን በጣም የሆነ future ን አላህ ያሳያባቸው ነገሮች አሉ። እነሱ እንዳሉ ሆኖ ግን ከአባባል መዝገብ መጥፋት ሳይሆን ያ መዝገብን መቃጠል ያለበት አባባሎቹም አሉ። ምክንያቱም አባባል ትለዋለህ፣ ታስወርሰዋለህ፣ የ second ወይ third generation ላይ mindset የሚያደርግ አባባሎች በጣም ብዙ። አባይ ውሃ ማደሪያ የለውም፣ የአባይ ልጅ ውሃ ጠማው ምናምን ብዙ ልክ እንዳሁን እንዳልከው ኢትዮጵያኖች ይበላሉ እንጂ እርስ በእርስ የሆነ አይስማሙም። ኢትዮጵያኖች ውጭ ሲሆኑ ተንኮለኞች ናቸው እርስ በእርስ ብዙ ብዙ በጣም ብዙ ነገሮች አሉ። እነዚህ completely መጥፋት አለባቸው ጭንቅላት ሰው ጭንቅላት ውስጥ። ለምን እኔና ኃይሌ አብረን መስራት አንችልም? So what? እኔ እናንተ maybe ዛሬ መስራት አንድ ላይ እንችላለን። ነገ ግን በተለየ angle ላይ መስራት አንችልም። የምንገናኝበት ቦታ ላይ ተገናኝተን ማንስማምበት ቦታ ላይ go ahead፣ አንተም ሌላ ዛሄድ ትፈልጋለህ፣ እኔም ሌላ ኃይሌ እፈልጋለሁ። ምን ችግር አለው? ግን እንሄዳለን፣ መሄዳችን አይቀርም።
እንደዚህ ሲያደርጉብን ግን የሆነ ቦታ ላይ stuck እናደርጋለን። አንድ ህዳሴ ግድብ ቦታውን አላህ ይውሰድህና የው እንዴ ህዳሴ ግድብ እኮ ትክክለኛ እኔ ያኔ ኦባማ 2008 9 ላይ ሲመጣ ካይሮ ዩኒቨርሲቲና yes we can ሲል ያላችሁ ሰዎች ውስጥ እኔ አንድ ነበርኩ እኮ፣ እዛ ውስጥ ነበርኩ በተማሪዎች ውስጥ። በጣም የሆነ emotional አድርጎን feeling ምናምን ነበረው። ግን ስታዩ በታሪካችን yes we can እቺ ብዙ ሰው የኛ ኢትዮጵያን የሚጎርርባት ቃልን ወይ እንደ ኦባማ እንዳላት እኛ አያቶቻችን በተግባር አሳይተዋል እኮ። አያቶቻችን አድዋ ጦርነት በፊት በ6 ወይ 7 ዓመት በፊት እቺ ኢትዮጵያ የምንላት በጣም ብዙ ቁስል የነበረባት ከአሁን እኛ የምንኖረው ቁስል በላይ ነው የነበረበት እኮ። ግን ሁሉም ለአንድ ሀገር ብሎ በቃ ግድ የለም እቺ ምዕራፍን አልፈን ከዛ ቁጭ ብለን እናወራለን ብሎ ነው ጨከን አድርጎ ራሱን አድዋ አድዋ የሆነችው። ያኔ አባቶቻችን የሰሩት ነገር ነው። ይሄ ግን አልሐምዱሊላህ እኛ በእጃችን የሰራነው ነው። አንተ ምን ያህል እንዴ ያየነው ነገር ቀላል ነው። እኛ ያኔ አባቶቻችን ሞቱ፣ አላህ ጀነት ያስገባቸው። እኛ ግን ቁመን ነው ልንሞት። እንደዚህ ነው ያረዱን ቀስ በቀስ እኮ እንዴ በቀሉ በቀል ነው እኮ የሆነ። እኛ ህዳሴ ግድብ ፕሮጀክቱ እኛ ተበቀል ነው በቃ ኢትዮጵያኖች አይችሉም የሚሉት ነገርን እንደምንችል ያሳየንባቸው መንፈስ ነው።
ያስ ለልጆቻችን ምን ማለት ነው?
Of course ለልጆች እኛ ዛሬ ህዳሴ ግድብ አድርገናል አይደለም እሱ ቀደምከን እንጂ ያኔ ትዝ ይልሃል ስለ ባህር በር ስናወራ እኔ እቺ table ላይ ሚዬ እናገኘዋለን ያልኩ ሰዓት ላይ በጣም ከዚህ በኋላ ስወጣ ብዙ ሰው ለምን ትምላለህ፣ ፖለቲካ እኮ አይታመንም ባለጌ ነው ያለን ሰው አለ። እኔ ፖለቲካ ተማምኜ አይደለም፣ ፖለቲካም እንዳለ ሆኖ ግን አሁንም እላለሁ እውነትም እናመጣዋለን እምላለሁም እናገኘዋለን ባህር በሩን እኛ በሰራንበት መንፈስ ህዳሴ ግድብን። አሁን ባህር በር ሁሉም ሰው እንደ easy ነገር ሁሉም ሰው ይመኛል ይጠይቃል እኮ የልጆቻችን እኔ የኔ ልጆች የአንታ ልጆች የአከሌ የአከሊት ልጆች ምናምን እንዴ ያኔ 100 ዓመት በፊት አባቶቻችን ጣሊያንን አይሉም እኮ እኛ እንደምንለው እንዴ አሁን ነው እኮ ይልሃል። እኛ ህይወታችን ያየን ህዳሴ ግድብ ዓለም በሙሉ አይችሉም። አንዴ በራፋል እንመታቸዋለን፣ አንዴ በ F 35 እንመታቸዋለን፣ አንዴ በ F 15፣ አንዴ በአባቺ ከሱዳን አብረን አይደለም ይጎርብን የነበረ። ይሄ ሁሉ አለፍን። ግን yes we can ን ሁነቱም እንችላለን እንችላለን ምትል ቃልን በተግባር አሳይተናል እኮ እኛ። ያ ገባ ልጆች የዛሬ የኔ ልጆች ያንተ ልጆች ብዙ መራቅ የለባቸውም እኮ 100 ዓመት በፊት አይሉም የሚሉ አይነት generation ም አይደለም አሁን አዲሱ generation ግን no እኛ ኢትዮጵያ በ fact በቁጥር አውርቶ አሳርግናል። ስለዚህ ለምን የባህር በሩን እናሳይም? No እኛ ምናምን አድርገናል። ለምን አሁን የጋዞ ነገርን አሁን የሚወጣው ነገርን ለምን አንድ ላይ አርገነው ለምን እንዴት እንደ አገራችን እንደምናድግ እንደዚህ ነው future ኣቸው ራሱ እንዲያ ህልም ነው የሚባለው dream የሆነ ህልም እንዲያዩ ያደርጋቸዋል። ይኸው ትክክለኛ ህልም ተኝተህ የምታየው አይደለም እኮ። ትክክለኛ ህልም ቁጭ ብለህ አንዳንድ የራስህ ጋር ሰው አበድክ ይልሃል እንጂ ያ አንደኛ እብደት ነው እኮ። ቁጭ ብለህ ሌላ ጭንቅላትህ ሌላ ነገር ስታሰፋው ለዛ ነው እኮ ጭንቅላት እኮ border የሌለው። ጭንቅላታችን እኮ ለ safety ነው። ይሄ አንጎል ምን ይባላል? ይሄ አጥንቱ እኮ ለ safety ነው እንጂ ሀሳባችን ግን አእምሯችን ግን የትም ቦታ መብረር እንደምንችል ነው።
አድማሳችን ሰፊ ነው።
ምን አልከኝ?
አድማሳችን ሰፊ ነው።
አድማሳችን ቃል አስለመድከኝ ራሱ እውነት እንደዛ የምናደርገው ነው። ይሄ ነው ህዳሴ ግድብ ለኛ። ዛሬ ህዳሴ ግድብ ፕሮጀክቱ ላይ ስንቆም ኃይሌ አንተ የፈለግከው አይነት መልክ አለ እዛ። በቃ ኢትዮጵያ ትክክለኛ ኢትዮጵያ ስታይ በጣም ወጣት ልጆች አሉ። እጅግ በጣም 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 ወጣት ልጆች አሉ። የፈለግከው ሃይማኖት አለ ሰራተኛ ውስጥ ሙስሊሙ፣ ኦርቶዶክሱ፣ ፕሮቴስታንቱ፣ ካቶሊኩ፣ አንዳንዱ ሃይማኖት የሌለውም አለ እኮ። እዛ ቦታ ላይ ስትቆም ወንዱ ሴቱ እዛ ቦታ ላይ ያለ እኔ ታውቃለህ የሆነ እላለው ህዳሴ ግድብ ራሱ ህዳሴ ግድብ A to Z የሚባል documentary ራሱ መሰራት አለበት ብዬ አምናለሁ። እኛ ፍቃዱ ከሰጠን ለመሰራት በጣም ready ነን። ምክንያቱም እዛ ህዳሴ ግድብ ላይ ለአቅመ አዳም እንደዚህ የደረሰ ወጣት ቀና ወይ ወጣት ሴት አንድ ላይ ሆኖ የሰሩና እዛ ላይ የሰሩ የፈጉ የለፉ እዛ ተፋቅሮ እዛ ተጋቡና እዛ የተወለደበት ጊዜም እኮ አለ።
እኛ እንደምንሰማው እዛ ቦታ ላይ ስትል ትልቅ እንዴት እንደሚከባበሩ ሰራተኞቹ ራሱ ብትላችሁ በሺ በአስርት ሺዎች የሚቆጣጠሩ ሰራተኞች ነው ያሉ እዛ ቦታ ላይ። ያ ሁሉ ህዝብ ራሱ management ማድረግ ምን ያህል ኢትዮጵያ management ይሄ project management ላይ ጎበዝ እንደሆነች ነው የሚያሳዩ። ህዳሴ ግድብ ዛሬ አቶ መለስ ዜናዊ ጀምሮት አይ እኛ እናፈርሰዋለን ምን አላለም። ኢትዮጵያዊ እኮ አላለም። ጀምረዋል። አሪፍ ሀሳብ ነው፣ ቀጠለው እኮ። አንድነት የሚያሳይ ይሄ ነው ራሱ። አይ እዛ ሰዓት ላይ የነበረው ወይ ከዛ በኋላ የነበረው አንዳንድ foul ኦች አሉ፣ እሺ እናስተካክላለን ብሎ እንደ አዲስ ያስተካከሉታሉ። Harmony ን ያሳይሃል። ልክ እንደ music እዛ ስታያችሁ እንዴት ልንገር፣ የሆነ ንብ ቀፎ አይተህ ታውቃለህ? እንዴት ነው ንቦቹ እንዲህ የሚሰሩት?
በጋራ።
በጋራ ነው የሚሰራው እኮ። እኔ አሁን እዛ ቦታ ላይ እስቲ በላይ ቁጭ ብለን ስናይ ወዴት እንደሚሄድ ምን እንደሚሰራ ምን ሁሉም ያውቃል እኮ። እዛ ቦታ ላይ ሁሉም ወታደር ነው እኮ። አንድነት፣ ያ አንድነት ያለበት እነሱ ወየኔ ወንድም ወይ አንተ አክስትህ ልጅ ወይ የምስትህ ወንድም ወይ ምናምን ኢትዮጵያኖች አይደሉም። እነሱም በጋራ ሰርተዋል እኮ፣ አሳይቶናል እኮ። ዲጂታል ዲፕሎማሲ ላይ እኛ አሁን ለምሳሌ በዚህ ዲፕሎማሲ ላምጣልህ። እኛ እኮ ሁላችንን የተለያዩ አንዳችን ኢትዮጵያ አልተወለድንም። አንዳችንም ከዛ በኋላ የተቀላቀሉ ወንድማሞቻችን አሉ ኢትዮጵያ የተወለዱ። ግን ዋና ይሄ ነገር ያሳሰለው አንዳችን ኢትዮጵያ አልተወለድም። አንድም ምንድን ነው አንድ ያደረገን? ኢትዮጵያ የምትባል ቃል ራሷ አንድ የምታረግ ቃል ናት። እኔና አንተ ዛሬ እኔ ኃይለ ኢየሱስን copy carbon መሆን የለብኝም፣ ግን ኃይለ ኢየሱስ ጋር የምገናኝበት ቦታ ተገናኝቼ እሰራለሁ። ማልስማምበት ቦታ ያከበርኩት ኃይለ ኢየሱስን ሀሳቡን ግን አላከብረውም። So what? ልክ እንደዛ ነው። እኛ አሁን ያኔ በጣም እኔ አልሐምዱሊላህ ምለው የሚገርም መጀመሪያ ስንገናኝ እንደ ህፃን ልጅ እኮ ተለቃቅሰን ነው የተቃቅፈን ምናምን ይሄ ያልነው፣ ወንዱም ሴቱ ምናምን አንታወቅም ነበረ። ሁላችን ግን ሳውዲ ተወልደናል። ሁላችን ያየነው ችግር አንድ የሆነ አንዳው ችግሮች ነበሩ ወይ አብዛኛችን አንዱ እዛ ቬና ያለች እንዳልኩ ቅድም እንደ እህታችን አሜሪካ ያለው information intelligent ኃላፊ ላይ ደረጃ ላይ ያለ ወንድምኛ ላይ ይሄ ያለው እኔ ግብጽ ነበርኩ ልክ እንደዛው እንደዛው ያለው የሰበሰበን ኢትዮጵያ ሲባል በቃ መገናኘት ይህ ያል ሰበሰበችን እኮ። ህዳሴ ግድብ ሰበሰበን እኮ። ሰው ምን ያህል ኢትዮጵያ ማህበረሰብ ዛሬ 135 ሚሊዮን ህዝብ አንድም ህዳሴ ግድብ የሚጠላ ሰው አለ? እኔ አይመስለኝም። ካለ ኢትዮጵያዊነቱ በትክክል ቢመርመር ወይ የሆነ political issue ወይ politically ፍላጎት ካለው politically ጨርሱ please። ብዙ ጊዜ እንደምንለው እኛ አባይ ስንል አባይ ማለት አብይ አይደለም ለዩት። አባይ ማለት መለስ ዜናዊ አይደለም ለዩት። አባይ ማለት ወደፊት ማን እንደሚመጣ 20 ዓመት 30 ዓመት በኋላ አናቅም ለዩት። እኛ የሀገራችን ሀብት ነው ይሄ። ያ እስከ መቼ እኛ የሆነ 50 ምናምን ዓመት እንደተረደን ነው ሰደቃ ሌላ ሀገራት እንደሰጡና እንደፈለጉ የእኛ ነገር ራሃ እንደወሰዱብን ነው ያሉት። እስከ መቼ ይሄ ሁሉ አንድነት የሚፈጥረውና እንደዚህ አባባሎችን እኔ ሁነትም ከትምህርት ቢሮ ትልቅ ኃላፊነት አለበት። አሁን እኔ ልጆቼ ላይ ሳየው የሆነ I think የሆነ ትምህርት አላችሁ ብቻ ይሄ art ነው፣ ተረትና ምሳሌ፣ ዘፈኖች ምናምን ብዙ ነገር አዎ እንደዚህ ነገሮች አሉበት።
ክውን ጥበባት።
ማህበረሰብን የሚገነባ አይነት ነገር ከ KG ጀምሮ ይኮትኩቷቸው። ቢያንስ እኛ እንደዚህ አይነት የሆነ ትንሽ ቫይረስ ከገባበት እንደዚህ አይነት ፕሮጀክቶችን እንደ ህዳሴ ግድብ አንድ የሚያደርግን ፕሮጀክቶችን እንደ ባህር በር እንደ ምናምን antivirus ይሁንና ያዝደን ልጆቻችን ግን ቫይረስ እስከሚገባባቸው እንዳንጠብቅ ብዙ ነገር አንዳንዴ እኔ ማላምንበት ልጆች የሚማሩት ነገሮች አሉ። እሱን አውጥተን አገር አንድ የሚያደርግ ማህበረሰቡ የሚስማማው unity ን የሚፈጥር ካረጉ ልንገርህ፣ እኔ አሁን ወላሂ እምልልሃለሁ የትም ንቅንቅ የሚያደርገን ማንም ሀገር የለም። አዎ ድሃነን፣ ችግር የለም ድሃነን፣ ግን ድህነታችንን የተፋለም ነው ያለው። የእኛ ነገርን ከአንበሳ አፍ እንኳን ከግብፅ አፍ ውስጥ የለም አንበሳ አፍ ቢሆን ራሱ አንጀቱ ጋር ቢደርስ ራሱ እጃችን አስገብተን እናወጣዋለን የእኛ ነገርን። ይሄ ነው ያደረግነው በህዳሴና አንድነታችን ያሳየው ይሄ ነው ማለት ነው።
መልካም፣ ያው ጀምረን መጨረስ ያሳየንበት ነው የታላቅ የኢትዮጵያ ህዳሴ ግድብ።
Exactly.
የይቻላል መንፈስንም እንደዚሁ ያሳየንበት ነው። በአድዋ ጦርነት፣ በሌሎች ጦርነቶች አባቶቻችን አያቶቻችን ማሸነፍን አሳይተውናል። አሁን ደግሞ ያለው ኢትዮጵያዊ ኢኮኖሚያዊ በቀጥታ የሀገርን ከድህነት የሚያሻግር ፕሮጀክት ግዙፍ ፕሮጀክትን እውን አድርጓል። ለዛውም በዓለም ላይ በዚህ ሰዓት የኃይል አቅርቦት መሰረታዊ በሆነበት ጊዜ፣ የኃይል ዲፕሎማሲ በጣም በሀገራት መካከል የሽኩቻ ምክንያት በሆነበት ጊዜ የታላቁ የኢትዮጵያ ህዳሴ ግድብ እውን ሆኗል። ሊመረቅ ቀናት ቀርተዋል።
ለሌሎች ግድቦች፣ ለሌሎች ግዙፍ ፕሮጀክቶች እንዴት ነው መስፈንጠሪያ የሚሆነው? ቀጣይ ሌሎች ፕሮጀክቶችን ማሰብ የለብንም ወይ? ጥሩ እርሾ አይሆንም ወይ? ጀምሮ መጨረስን ያሳየንበት ስለ ሌሎችን መጀመር ትልቅ ማሰብን የተማርንበት አይደለም ወይ?
አይ ካልታሰበ ራሱ መንግስት ሌላ ግድቦችን ካላሰበ ራሱ ወደ ራሱ ቁጭ ብሎ መመርመር አለበት ባይ ነኝ። እኔ እንደ አንድ ኢትዮጵያዊ ራሱ ህዳሴ ግድብ በጣም አላህ ያውቃል ምን ያህል ደስ ልቤ እንዳደረገኝ፣ ግን ህዳሴ ግድብ ይበቃኛል ብዬ ህዳሴ ግድብ ጋር አልቆምም። ምክንያቱም ያለኝ resource መጠቀም በደንብ ነው ያለብኝ እኮ። መንግስት ብሎ ዛሬ እኔ፣ አንተ፣ እሱ፣ እሷ ሲመርጣቸው ወይ ሲቀመጡ ለምንድን ነው የተቀመጡት? የቺ ሀገር ልዕልናና የቺ ሀገር አንድነትን ለመጠበቅና የቺ ሀገር ከፍ ማለት ነው አይደለም። ስለዚህ አንድነቱን ህዳሴ ግድብ ካሳየ ብዙ አንድነት ነገር ብዙ ግድቦች ይስሯ፣ አንድነትን ከተለያየ ቦታ እንዲሰራ። ለምሳሌ ዛሬ የአባይ ውሃ ላይ ከተሰራ ሁለት ግድቦች እንደሚሰሩ እንደ ፕሮጀክቱም data እንደተጠናም ፋይልም እንደተዘጋጀ እኔ ያውቃለሁ personally። Officially መቼ እንደሚወጣል መቼ እንደሚፈጸመው እሱ እንግዲህ ባለ ጉዳዮቹን officially ያርጉት። ግን ልክ እንደዛ አሁን ለምሳሌ አዋሽ፣ እኔ አሁን የምስራቅ ሰው origin የምስራቅ ሰው ነኝ። ወላጆቼ ለምሳሌ ብዙ ጊዜ እሰማለሁ ወላጆቼ ሲያወሩ እኛ ድሮ ኢትዮጵያን ምናምን ከጅቡቲ ምናምን የሚገናኝ ከዜላ የሚመጣ የነበረ ነገሮችን ለመላ ኢትዮጵያ ይበቃ ነበረ ምናምን ይባል። እዛ አካባቢ የነበረው ፍቅር አንድነትን ሰው እኮ life style ኡ ቢያንስ በጣም ራሃ ላይ ካልሆነ በጣም የደለው life style ባይኖር ራሱ ግን ሰው ለሰው ልጅ የሚበቃው ነገር ስለነበረ ነው። So ለምሳሌ አሁን ብዙ ለምሳሌ 40 ዓመት 50 ዓመት አልፈዋል። ብዙ ነገሮችን ያሳለፍ ነገራችን ውስጥም ያ የድሮ ቢያንስ ወደፊት ባናረገው ራሱ የድሮ ነገር እንዲመለስ ለምሳሌ አሁን ትልቅ ፕሮጀክት አለ ወደኛ ወደ ምስራቅ ወደ ጅቡቲ መንገድ አይሻ የሚባል ካወቀው አካባቢ ወደዛ አላውቅም። እኔ በአይን ማይነት ያየሁት የ solar panel ኦችን ወይ የንፋስ ይሄ ኤሌክትሪክ የሚመነጨበትን እንዴትን weather ን እንዴት አየራችን ያ ከ Indian Ocean የሚመጣው ንፋስ እኔ የራሱ የሆነ geographically ራሱ ተመርጦ ያ ቦታውን ግን energy የሚያመንጨው እኮ ጅቡቲ በሙሉ የሚያበራ ወይ ሶማሊ የሚያበራው energy ነው ያለው። እዛው እንደዛ ልክ እንደተሰራው ያ ማህበረሰብ ራሃ ሲሆን ትንሽ የሆነ የአስፈላጊ ነገሮችን ሲሟሉለት አሁን እንደሚቀጥለው ለምሳሌ የጤና ጣቢያዎች በለው የትምህርት ቤቶች በለው ከዛ አልፎ የ life standard ኡ አንድ step ከፍ ሲል ማህበረሰቡ ራሱ መጀመሪያ maybe ለመንግስት politically ምናምን ሊጫወቱበት ከዛ በኋላ ግን የማህበረሰቡ አማንነቱን ማንነቱን እዛው መሬት ላይ link ሊያደርግ ይችላል። በቃ እኔ ከዚህ መሬት ለምን እሰድዳለሁ፣ ግን ችግሩን ለመቅረፍ አንድ ላይ ለምን አንሰራም የሚል ነገር ነው። ገባ? ልክ እንደዚህ አይነት ልማቶች በግድቦች በል አዋሽ ወንዝ ትልቅ ወንዝ አለን እኮ ዛሬ almost ብዙ ኢትዮጵያ ቦታው ላይ መሄድ እዛው ላይ ሌላ ግድብ ቢሰራ፣ ወደ ኦሞ አካባቢ ግድብ የተሰራ ነው፣ ግን ሌላ ግድቦችም ቢሰሩ፣ ወደ ዋቢ ሸበሌ ልክ እንደዛው ቢሰራ፣ ወደ ወለጋ አካባቢ ምናምን ግድቦች ቢሰሩ ወይ energy መመንጫ ቦታዎች ሲሆን ችግር ጀግኖችን ይወልዳል እኮ። ችግር እኮ ዛሬ ችግር ባይኖር እኔ maybe ህዳሴ ግድብ አንዱ የኢትዮጵያ ችግር ነበረ ነውና ዛሬ ዛሂድ የሚባል ሰውዬ የተፈጠረልህ እዚህ ቦታ ፊት ለፊት በይሄ ዘርፍ ላይ እንጂ ባይኖር maybe እንኳን ህዳሴ ግድብ ሳይሆን አገራችን ራሱ ላላቃት ብዙ ላላቃት ይችል ይሁን ነበረ። ገባ? ለዚህ እንደዚህ አይነት mega ፕሮጀክቶችን ሰው identity ውና ማንነቱ ጋር close እንዲሆን ያደርገዋልና እኔ እጠብቃለሁ ከመንግስት አካላትም ከማንም ሰው ወደፊት መምጣት እመጣለሁ ብሎ የሚያስብ ራሱ ሰዎች ራሱ እንደዚህ ነገርን ካላሰቡት እንዳይመጡ ነው የምለው። ምክንያቱም ልማት ካላመጡ እንደዚህ አይነት ነገሮችን የሆነ ነገር ካልተስተካከለ ካልመጣ ለምንድን ነው የሚመጣው? ህዳሴ ግድብ ለእኔ ህልም ነበረ፣ ግን አሳካሁት ህዳሴ ግድብን። ህልሜ ህልም ማለም በቃ እኔ አልቁምም እኮ ሌላ ነገር more ከዛ በላይ ነው ህልም ይመጣልኝ። ገባ? ስለዚህ ህዳሴ ግድብ ጅማሬ ነው እንጂ መብቂያ አይደለም እላለሁ እና ይበርቱ እላለሁ በይሄ ነገሮች።
እንግዲህ ህዳሴ ግድብ በርካታ ትሩፋቶች አሉ። ብዙ ጊዜ የምናነሳው ከዚህ ከአሳ ሀብት ጋር ያለውን እናነሳለን። ከኃይል ማመንጨቱ ደግሞ ከጎረቤት ሀገራት ጋር ያተሳስራለን እንላለን። በአጠቃላይ ግን ቅድም ያነሳናቸው ስጋቶች አሉ። የታችኛው ተፋሰስ ሀገራት ስጋት አለብን እያሉ የሚያነሷቸው ነጥቦች አሉ። በዛው ልክ እድሉን፣ በረከቱን፣ በጋራ የመልማት ሀሳቡን፣ የኢትዮጵያን ህልሞች ቅድም የተጠቀሱትን ማስረዳት አይጠበቅብንም ወይ? በዛ ልክስ እናንተ በዲጂታል ዲፕሎማሲ የምታደርጉት ነገር ምንድን ነው?
ያው ብዙ ነገር ነው የሚደረገው። ልክ እኛ አሁን በ debate ኦች ነገር አሁን ረጅም ጊዜ እንዳልኩ ከ10 ዓመት በላይ ነው ያለነው። ግን ከዛ በኋላም የተለያየ ነገር በ debate ብቻ በውይይት ብቻ አይደለም ነው የምናደርገው? አንዱና ዋናው ምክንያት እኛ የራሳችን international የሆኑ መድረክ ስለሌለን ነው። International ሚዲያ የለንም እኛ ኢትዮጵያ ውስጥ። እኔ በጣም ነው የሚገርመኝና እንዴት እስከ ዛሬ ያልታሰበበትም ራሱ። አሁን ጠቅላይ ሚኒስትሩ ባለፈው አፍሪካን ህብረት፣ ይሄ ዓመት ሳይሆን ከዛ በፊት ለአፍሪካን ትልቅ የሆነ የሚዲያ ተቋም ያስፈልገዋል ሲል በጣም እጅግ በጣም ነው ደስ ያለኝ። ግን ምክንያቱም በ art በተለይ especially በ art ብዙ ነገር ነው የሚተላለፈው። ዛሬ unity ያችን፣ ማንነታችንን፣ identity ያችን sorry፣ ከዛ ማንነታችን፣ ከዛ unity ሌላ ሀገራት ጋር unity ነትን መፍጠር የምንችለው እኮ politically ብቻ አይደለም። Politically maybe 30% ኡ ሊጫወትልህ ይችላል። 70% ኡ ግን ህዝብ ለህዝብ ያለት ግንኙነት ነው። ዛሬ ሱዳኖችን ኢትዮጵያ أخت بلادي ብሎ ሲወጡ ዘፈን፣ ኢትዮጵያ የሀገሬ እህት ናት፣ የ backbone ኤ ናት ብሎ ሲወጡ ምን መቼ ነው ታውቃለህ? ጠቅላይ ሚኒስትሩ እዛ ሄዶ ያሉት ንግግር ነበረ። ከዛ በፊት ግን አምባሳደር ማህሙድ ድሪር፣ አሁንም ይሄ ሰውዬ እኔ በጣም የሚገርመኝ ሰውዬ ናችሁ፣ ይቅርታ በአንታ ብዬ ስለጠራው፣ እሳችሁ አሁን አምባሳደር ማህሙድ ድሪር ያው የኔም godfather ኤ ናቸው by the way በይሄ ነገር። ለዛ ነው እኮ ሱዳን ላይ ያለቀሱበት ጊዜ እኔ አልረሳኝም እኮ። ሱዳን ያኔ አልበሺርን መውደቅ ጊዜ ምናምን ሲናጥ ሲያለቀሱና እኔ እኮ ስለ መንግስት አላወራም፣ ስለ ሱዳን ህዝብ እንዲህ ይታየኛል ወደፊቱ። አሁን የአሁኑ ታያችሁ እኮ፣ ህልም ምልህ ይሄ ነው እኮ። ሱዳን የሚሆነው ወደፊቱ በደንብ የታየኝ ነው፣ ተጠንቀቁ። ከዛ በኋላ ራሱ ልክ እንደ አደብ አድርጎ አይነት ነገር ብቻ ነው የቀራችሁ ህዝቡ። ከዛ በኋላ አምባሳደር መሐመድ ይሄ ሁሉ ነገር አስተካከሉ። ዶክተር አብይ ሲመጣና ያሉት ነገርን ሲሉ ሰላሙ አለይኩም ብሎ እንዴት እንደ አዳራሹ በሙሉ ያ ሁሉ የአረብ ንጉስ ባለበት፣ royal family ያለበት እንደ ዶክተር አብይ አንድ ሰው አልጨበጨበለትም። ይሄ ሁሉ ነገር ሲሰራ ህዝብ ለህዝብ ያለው ትስስርነት ነው። ሌላ እኛ አሁን በ art ነገርም አልሐምዱሊላህ ማለት ብዙ ነገር ለማድረስ ሞክረናል። ምክንያቱም ቅድም ራሱ ያሳየህ አንድ በቻልን ያህል ማህበረሰቡ ከ debate ከምናምን ይልቅ ትልቅ ቦታም ስለሌለን፣ ያው አሁን ለምሳሌ ፋና አለ አንድ ክፍል በአረበኛ የሚያወራ፣ ብዙ ቲቪዎችም ሀገር ውስጥ ያሉም አሉ፣ ግን it's not enough አይደለም። እኛ የምናወራው መጀመሪያ in millions የሆነ ማህበረሰብ ነው። ሁለተኛ በጣም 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 የተራ አሁን ድሮ አው ምንም አያውቁ ነበር። አሁን ግን በጣም comfort zone ላይ ያሉና በጣም የሆነ የተረቃቁ የሆነ ማለት ስለ luxury life ላይ የሚኖሩና እነሱ የሚመጠን ነገር እናደርጋለን ብለው ዘፈን አውጥተናል። ዘፈን Hope Entertainment ያገዘውና አንድ ወንድማችን አላህ ነፍሱን ይማረውና ዛሬ የለም መሀላችን፣ ቢኖርና አጠገባችን ቢሆን ይሄ ያረግነው ብስራትን ቢታደም እጅግ በጣም ደስ ይለን ነበረ። ግን አልሐምዱሊላህ ያው ሁሉም ነገር አላህ ያለው ነው የሚሆነውና ወንድሜ አክረም አልዓሩሲ ያወጣው ዘፈን ቅድም እንዳሳየ Hope Entertainment ላይ ግድቡ ግድባችን የሚል በአማርኛ ተዘፍነዋል። በአረበኛ አብዛኛው ለአረቦች ነው message ኡ የምናስተላልፈውና ለአረቦችን ወጥተዋል ይሄ ዘፈን። ከዛ በኋላም በይሄም በእንግሊዝኛም subtitle አድርገዋል። ይሄ ዘፈን አልሐምዱሊላህ ረብል ዓለሚን በጣም በጣም ብዙ ብዙ view ነው ያገኘውና international የራሱ እስከ ትልቅ መድረኮች ላይ ወጥቷል። አንድ እህታችን አለች ራሱ ሌላ አውስትራሊያ ነው የምትኖረው። ኮንጎ አሁን ለምሳሌ anti-TB ስምምነት ላይ አልፈረመችም እስከ ቅርብ ጊዜ እስከምናውቀው የነበረውን። ያኔ ራሱ የሆነ part of በግለሰብነቷ ብቻ የኮንጎ መንግስትን ማሳመን፣ የኮንጎ ባለስልጣናትን ማሳመን ደረጃ የደረሰችበት ነበር። ግን ይሄ ሁሉ የተሰራ እኛ ብዙ ትልቅ team ነው የነበር ነው organize አሁንም እላለሁ ስላልተደረገ ነው team ኡ በትክክልና አሁን የቀሩ ሰዎች ራሱ ስል ዋናው ሰው እንዲበተን ያደረገው ወንድማችን አክረምን ነፍሱ በማጣት ነው። ምክንያቱም አክረም የሁሉ ነገር ወጪ አውጥቶ ከዋሊ ወይ ዘፋኝ ኢሕሳን ሀሪያ የሚዘፍን ሰው ሁሉም በሚያውቀው ከአንድ ስቱዲዮ አዘጋጅቶልንና ይሄ ዘፈንን ስንቀርጸው ምናምን ስንል ከራሱ ከቀን ያኔ ያመው ነበረ፣ እኛ አናቅም ነበር። ግን እኔ ቀን ከሌሊት እሱ ጋር ነበርኩ። በግጥምም አሻራው አለብኝ። እኔም እህቴ ሰብሪን ሽፋ የምትባለውም አለች። ልጁ እንደታመመ እኛ አናቅም እኮ፣ ልጁ ካንሰር በሽተኛ ነበረ፣ እኛ አናቅም። ዘፈኑ እስከሚወጣ ግን አላቅም፣ ሱብሓነላህ የሆነ ወይ ውስጡ ይሰማው ነበረ ይሄ ነገር መውጣት አለበት አይነት ሚል ነገርን። በጣም ከኛ በላይ intelligent የሆኑ ልጆች አሉ። እንደዚህ art message ህን ያደርስልሃል። ገባህ?
አሁን ዛሬ ህዳሴ ግድብ ተደርገዋል። ከዛ በኋላስ ብዙ ነገሮች አሉ እኛ የምናደርገው። ማህበረሰብን እንዴት ማሳመን ነው የምንችለው? እኛ community አልጀዚራ እኮ የለንም። እኛ ብንፈጥር ደስ ይለናል ኢትዮጵያዊ፣ ግን እንዴት ነው ለማህበረሰብ የምናደርሰው? ዛሬ ማንኛውም ማህበረሰብ ቁጭ ብሎ ቲክቶክ ላይ ወይ ስናፕቻት ላይ ወይ ፌስቡክ ሜታ በለው ወይ ትዊተር ኤክስ በለው እሱ ላይ ነው፣ እሱ ጀርባ ነው የምናገኘው ህዝቡን። እንደዚህ አይነት ነገሮችን እንዲደራጁና እንዲሆኑና እንዲደርጉ እንደዚህ አይነት art ነገሮችን እንደዚህ ላይ ለመሆን እኛ በጣም ያው የአቅማችንም አቅማችን በላይ ያለ ነገሮችም ሁሉም ያረግን እና ልናረግ ተስፋ አላማም አለን። Strategically plan ም አለን። Tactically የምንራመዳቸው step ኦችም አሉን። ምክንያቱም አንዳንዴ ለምሳሌ tactically ስለ አጋጣሚዎች የሚያመጡልህ ነገር አሁን እኛ ስለ ህዳሴ ግድብ አውርተን ሰው ኢትዮጵያን እንዲያውቃትና ግድቡ ምን እንዳደረገ ለኢትዮጵያ ስንል 2 ዓመት ሆናል። ስለ ቱሪዝም በጣም ብዙ የሰበክን ነው ያለ ነው። ቱሪዝም ላይ ስናደርግ ዛሬ አምና ባለን data አልሐምዱሊላህ ረብ ዓለሚን ከ41,000 ሰው በላይ ነው የገባው። Individual ለብቻ ጓደኞች single የመጡና እንደ family ም ዛሬም ቦሌ መንገድ ብትሄድ ታያቸዋል አረቦች። አልሐምዱሊላህ በኪንግስ ኦፍ አባይ በሚዲያም በሲምቢሮም በተለያየ የተለየም team ኦች አድርገን ሰዎች እንዲመጡ ያደረግን ያው ኮሪደሩም ምናምን ብዙ ነገሩም ስላለ ነው የሚጋብዝልን። እኛ ግን እኛ ፈረስ ሆነን ገባ የሆነ ለማድረግ የሞከርነው እና ሰዎች የመጡ ነው። Tactically አሁን ለምሳሌ ኢትዮጵያም ዛሬ ያለ አንድ ትልቅ royal family ጋም ሳውዲ ላይ ትልቅ ግንኙነት ያለው እና የ royal family እናቱ የ royal family member የሆነችውና እኛ ጋር በሚዲያ የሚታወቀው አንድ ዶክተር አሕመድ አልዓርፈጅ የሚባል ሰውዬ አለ። ይሄ ሰውዬ ካሜራው ሲያነሳ ሲቀርጽ per one hour አንድ ሰዓት ሳያልፍ 20 ምናምን ሚሊየን ሰው ነው የሚያይለት። ልክ እንደዚህ አይነት ሰዎችን ለመምጣትም ያመጣንም ነው። Especially ከ Visit ኦሮሚያ አንድ ትልቅ ወዳጅ አለን እዛ ወንድሜ ነጋ፣ በዚህ ሰላም ተለዋለው። እነሱ ጋር arrange ያረግን የእነሱ አለቆች ጋር ምናምን ያረግን እህት ለሊሳ ምናምን ያመጣን ነው። አሁን ወይዘሮ ሰላማዊቱም ቱሪዝም ሚኒስትር ላይም ያመጣን ነው ያለ ነው። So የዲጂታል ዲፕሎማሲ ይሄ ላይ ብቻ አይቆምም። ገባ? የሆነ ህዳሴ ግድብ ላይ ብቻ አይቆምም። ህዳሴ ግድብ ግን ልንገርህ፣ ህዳሴ ግድብ ያረግልን ነገር ኢትዮጵያ in billions በጀት ብትመድብ አታረገውም ነበረ። ምክንያቱም እቺ ልና ለዝጋና ምክንያቱም አሁን ለምሳሌ ቀጠር ነጻነቷ ካገኘች በኋላ ከ86 1986 እስከ 1995 96 ገደማ ላይ የሆነ ጥናት አድርገዋል ስለ አልጀዚራ ሚዲያ። In billions በጀት ነው የመደቡላት። ከዛ በኋላ በተወሰነ ጊዜ የቀጠር ጋዝን በደንብ ሲሰራ የቀጠር ጋዝ 1/7ኛው percent ኡ ገቢው ለአልጀዚራ inject አድርጉትና ቀጠር በቃ አሁን እኛ ራሳችን መልማት ያለብን በይሄ ነገር በጣም በሚዲያ ነገር ስማችን የትም መታወቅ አለብን። በጣም ትንሽ ሀገር ናት። ከአዲስ አበባ አገሪቷ በሙሉ maybe ከአዲስ አበባ ታንሳለች ሊሆን ይችላል። ግን ስማችን መግነን አለበት፣ መጠንከር አለብን በሚል strategically አወጣው። ከዛ በኋላ tactically እዛ በኋላ ሲመጣ የአፍጋኒስታን ጦርነት ነበረ፣ የኢራቅ ጦርነት ነበረ። በአንዳንድ break news ወይ ሰበር ዜና ባረጉት news ኡ ቀጠር አሁን አልጀዚራ ስትል boom አለ። ዛሬ ሰው ሮይተርስ እና ቢቢሲ አያይም። አልጀዚራ ምን አለ፣ አልጀዚራ English ምን አለ፣ አልጀዚራ Spanish ምን አለ፣ አልጀዚራ Arabic ምን አለ ያለ ነው ሄደው። እኛ ግን ያኔ ቢቢሲዎች በ77 ድርቅ እስከ ቅርብ ጊዜ በእነሱ ዜና ሲመጣ በየሰዓቱ በየሰዓት ድፍን ሰዓት ስትሆን ዜና አላቸው አይደለም? ያን ደቂቃ ይሄ የ77 ድርቅ የሆነ ቀጭን የሆኑ ሰዎችና ምናምን ራብ ያጠቃቸው ሰዎችን in billions ብንመድብ ልናጠፋው አንችልም ነበረ። ህዳሴ ግድብ ግን ይኸው ለአረቦች እንደ ሸር መሰላቸው፣ እንደ መጥፎ ነገር መሰላቸው። ለእኛ ሀገር ግን እንደ ብስራት ሳይሆን እንደ ትልቅ ጸጋ ነው። ለምን? የኢትዮጵያ image ን እንዳለ ቀየረ። ይሄን እኛን ወስደን አራገብነው። ህዝቡን በትክክል እንዲያየው የአረቡ ዓለም ላይ ያለ ህዳሴ ግድብ ይመጣና ይከራከረህና ከዛ በኋላ እንዴ አገራችሁ ላይ አስፋልት ለካ አለ ይልሃል። ስለ ህዳሴ ግድብ ሊያወራ ይችል እንዴ ለካ እናንተ Ethiopian Airlines ወደ የግላችሁ plane አላችሁ፣ የክራይ ምናምን እንደዚህ ያላችሁ። ስለ ህዳሴ ግድብ ያወራህና በቃ ስታየዋለህ ይሰፋል። ስለ ህዳሴ ግድብ ያወሩህና ኢትዮጵያ ታውቃለህ፣ ኢትዮጵያ የሆነ የክርስትና አሁን አንድ ዶክተር ኩዌታዊ ያለ ባለፈውም የወጣው እኛ ማስተረጎም ነው ኡስታዝ ጀማል ስለ ታቦት ምናምን ያወጣለው ነገሮችን መጣና ኢትዮጵያ ለካ እስልምና የተቀበለችና ክርስትና ብቻ አይደለችም፣ ራሱ የሙሴ ትእዛዝቶችን ራሱ አክሱም ላይ ሂጄ እስከ አክሱም ሂዶ የጦርነት ነው ከኢትዮጵያ አይደለም እኛ maybe እንፈራለን። እስከ አክሱም ሂዶ ቁሞ እዛ ላይ ያለ ቪዲዮ የሚያነሳው እዚህ በልቂስ ይሉታል እነሱ፣ እኛ ንግስት ሳባ እንላታለን። እዛ ቦታው ላይ ይሄ የእሷ palace የነበር ይሄ ሁሉ ህዳሴ ግድብ ቢኖር ያውቅ ነበረ። ዲጂታል ዲፕሎማሲ ይሄ እየሰራው ነው ያለው። ግን still እኔ የምለው ለክቡር ጠቅላይ ሚኒስትሩም እንዳልኩት ያኔ አሁንም እላለሁ በትክክል የዲጂታል ዲፕሎማሲ ነገርም መታሰብ አለበት። ሁሉም ሆኖ especially ግን የአረብኛ ተናጋሪዎችን፣ ምክንያቱም እኛ አረቦችን በጣም ብዙ ነገር ነው እንጠቀማለን። ወንድም እህቶቻችን እዛ በተለያየ የስራ ሴክተር ይኖራሉ በዛ ሀገር ላይ፣ ግን የነሱ ቋንቋ የነሱ ነገርን አለመውደድ መታሰብ አለበት። ልክ እንደዛ የምለው ዲጂታል ዲፕሎማሲ ነገርየውን በጣም እንዲፈጠርና እንዲበዛው especially በአረበኛው ነገር ለትምህርት ቢሮ ራሱ ለክቡር ዶክተር ብርሃኑ ፕሮፌሰር ብርሃኑ ነጋ ራሱ በአረበኛ ትምህርትን በደንብ እስቲ ሊታሰብበትና ይቆረጥ። አረበኛና ግዕዘኛ የሃይማኖት ቋንቋ ብሎ still እስከዛሬ ተመዝግበዋል። ይውጣና ሰው እኔ ግዕዘኛ ሙስሊም ሁኜ ግዕዘኛ ብማር so what ምን ችግር አለበት? አረበኛ በየትምህርት ቤቱ የኔ ቢማሩ እዚህ ልጆች ምን ችግር አለ? እኔ አንዴ እናንተ ክፍል ይሄ table ላይ ለእነዚህ ለጓደኞች የአረበኛ ሴክተር ላይ ያዘጋጀሁለትና የአቶ ኃይለየ sorry የአቶ የሺዋስ አዎ መጣ ልጅቷ ህሊና እንዴት ነው በአረበኛ አሁን እንደ ህሊናና እንደ ወንድሟ ቢበዙልንስ በአረበኛ?
አስታውሳለሁ።
አሁን ህሊና እዛ ሳውዲ ላይ አምባሳደር ቁጭ ብላ ህሊና የሺዋስ አምባሳደር ብትሆን ዛሬ ኢትዮጵያን ታስኮራለች እንጂ ኢትዮጵያን አታሳፍርም። ገባ ይብዛ። አሁን እሷ individual የወላጇ ራሱም አገዛትና መንገዱ ከፈተላት እንጂ በግል ጥንካሬዋ እሷና ወንድሟ እዚህ Cartoon Network እና MBC 3 ምናምን ያዩ የተማሩ ነው። So ትምህርት ቢሮም በአረበኛ ቋንቋ የተነሳው ያስፋ። ምክንያቱም የዲጂታል ዲፕሎማሲ ስራ ፈረስ ነው እንዳልኩ message ማስተላለፍ ነው፣ ማድረስ ነው። ከዛ በኋላስ አገራችን ውስጥ ያሉ politician ኦች አጀንዶች ምናምን መተላለፍ ይችላሉ። ፈረሱ ከሌለውስ ግን አትዋጋም አይደለም። ስለዚህ እንደዚህ ነውና ዲጂታል ዲፕሎማሲ አልኩ በዘፈኑ አልኩ የሰራ ነው፣ በቲያትሮች ነገር ያዘጋጀን ነው። ይሄ ያህል ዲጂታል ዲፕሎማሲ ይሄ ያህል step ኦች ሄደዋል ማለት ነው።
መልካም። አቶ ዛይድ ዛይዳን እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ለመመረቅ ያው መድረሱን መነሻ በማድረግ ሰፊ ቆይታ አድርገናል። ምናልባት እንግዲህ ከ8 ወር በኋላ ነው ዛሬ የተገናኘ ነው። ቀጣይ እንግዲህ በምርቃቱ ማግስትና ሰሞን ደግሞ ዳግም እንገናኛለን። ስሜት በደንብ ማጋራት እፈልጋለሁ። የአባይ ኪንግ ሚዲያ ብላችሁ በአጠቃላይ ስለ አባይ የኢትዮጵያ ሕዝቦች በህዳሴ ግድብ ላይ እንዲመጠቀም እንዳለባቸው ለምታደርጉት የሀገር ወዳድ ስራ እውነት ለመናገር በጣም ልትመሰገኑ ይገባል ብዬ አስባለሁ። በዲጂታል ዲፕሎማሲው ላይም ደግሞ እያከናወናችሁ ያላችሁ ስራ ተመልካቹ የሚያየው ስለሆነ ልትበረቱ ይገባል። አቶ ዛይድ ዛይዳን እዚህ ስቱዲዮ ተገኝተው ለሰጡን ሰፊ ማብራሪያ ስሜቶንም እንደዚሁ ስላጋሩን ከልብ ነው የማመሰግነው።
እኔም እጅግ በጣም አመሰግናለሁ።
ተመልካቾች፣ ከፋና ፖድካስት በያላችሁበት የደረሰው አንድ ጉዳይ ታላቁ የኢትዮጵያ ህዳሴ ግድብን መጠናቀቅ የተመለከተ ነው። እንግዲህ ከአቶ ዛይድ ዛይዳን ጋር በነበረንም ቆይታ በተለይ በአረቡ ዓለም ላይ ያሉ ሀሳቦችን፣ በአሁኑ ሰዓት እየተጻፉ ያሉ ጽሁፎችንና ምላሾችንም በተመለከተ በዲጂታል ዲፕሎማሲ እያከናወኑ ስላለው ስራ ሰፊ ቆይታ አድርገናል። በያላችሁበት ሆናችሁ ስለተከታተላችሁን ከልብ ነው የማመሰግነው። ከመላ ስርጭት ባለሙያዎች ጋር ኃይለ ኢየሱስ መኮንን ነበርኩኝ። በያላችሁበት መልካም አዳር።